አስደንጋጩ ነገር ከወደ አሜሪካ ተሰማ። ኢትዮጵያ አደገኛውን እርምጃ ወስዳለች። ትራምፕ የህዳሴ ግድቡን ሊወስዱት ይሆን?
A U.S. president sided with a foreign power against Ethiopia.
ሊበሏት ያሰቧትን አሞራ ዥግራ ናት ይሏታል ይላል የሀገር ሰው። ትራምፕም ከአንዴም ሁለቴ የህዳሴ ግድቡን እኛ ነን በገንዘብ አግዘን ያሰራነው እያሉ ነው። ዛሬ እኔ ነኝ ያሰራሁት ካለ ነገ የእኛ ነው ላለማለቱ ምንም ዋስትና የለም። በፕሬዝዳንቱ ንግግር ከሱዳን እስከ ግብፅ የተደሰቱ ሲሆን እንደዚህ አይነት አወዛጋቢ ንግግር ከትራምፕ መስማት አዲስ አይደለም። በቀደመው የስልጣን ዘመናቸው ግብፅ ግድቡን ልታፈነዳው ትችላለች ማለታቸው የሚዘነጋ አይደለም።
And they'll end up blowing up the dam. And I said it, and I say it loud and clear.
ትራምፕም ሆነ ግብፅ የፈለጉትን በአደባባይ ቢያወሩ፣ ኢትዮጵያ ግን አደገኛውንና ወሳኙን ምርጫ መርጣለች። በዛሬው ጥንቅራችን ከትራምፕ አፍ ጀርባ ያለውን ከባድ ኃይል እንዳስሳለን፣ አወዛጋቢ ንግግሮቹን እናነሳለን፣ የኢትዮጵያን ወሳኝ ምላሽና የህዳሴ ግድቡን ጉዳይም እናያለን። እስከ መጨረሻው አብራችሁን ቆዩ። ትራምፕና አወዛጋቢ ንግግሮቹ። ትራምፕ ማለት የአሜሪካ እውነተኛና ትክክለኛ ፊት ማለት ነው። የሰውየው ፖለቲካ አመራር ሐሳብን ለ political correctness ሲሉ በዲፕሎማሲ ማስመሰልና ማለባበስ አያውቅም። አቋማቸውን ሲገልጹ በምንም የመቀባቢያ ቃል አይቀባቡም። ለምሳሌ ትራምፕ ስደተኛ አይወዱም። ያንንም በምርጫ ዘመቻቸው ወቅት ስደተኛን በተመለከተ ያላቸውን ሐሳብ አደባባይ ላይ ተናግረውታል። ሌሎቹም ቢሆኑ እንደ ትራምፕ ገልጸው ባይናገሩትም የስደተኛ በተለይም የጥቁር ስደተኛ ወዳጅ ግን አይደሉም። The Melting Point በምትባል በስደተኛ ለተገነባች ሀገር ስደተኛ ገፊ የሆነ ፖለቲካን መከተል ቢገርምም የሆነውና የሚሆነው ግን ያው ነው። ትራምፕ አፍሪካን አይወዷትም። ይህንንም shithole የሚል ስድብ ጭምር እየሰነዘሩ በግልጽ ተናግረውታል። ከአፍሪካ ደህና ሰው የሚወጣም አይመስላቸውም። በእርግጥ ሌሎቹም አፍሪካን የሚያዩት እንዲሁ ይሆናል። ለአፍሪካ ብለው የሚያደርጉት ነገር የለም። አፍሪካ የአሜሪካን ጥቅም ማስጠበቅ ስትችል ብቻ ነው ለእነርሱ ወዳጅ የምትሆነው። ትራምፕ ጥቁር አዋቂ አይመስላቸውም። በላይቤሪያው ፕሬዝዳንት የእንግሊዝኛ ንግግር የተደነቁ የመሰሉት ለጥቁር ካላቸው ዝቅ ያለ ግምት ነው።
Well, thank you. And such good English, such beautiful. Where did you learn to speak so beautifully?
ያችን ጥቁር አፍሪካዊ ጋዜጠኛ በቃለ መጠይቅ መሃል ቆንጆ ብለው በአደባባይ ያሞካሹበትን ክስተት ዘረኛ አለመሆኔን ማረጋገጫ ነው ብለዋል። እዚህ ላይ አልበላሽምን ምን አመጣው እንላለን እኛ። ትራምፕ ለእስራኤል በአባይ ጉዳይ ሲሆን ደግሞ ለግብፅም በግልጽ ያደላል። ይህንንም በንግግራቸው ሳይፈሩም ይገልጹታል። ሌሎቹም መሪዎች ለእስራኤል የሚያደሉ ብቻ ሳይሆን የሚሰሩ ጭምር ናቸው። ግብፅን በተመለከተም አመለካከታቸው ከዚህ አይለይም። ልዩነቱ ትራምፕ በግልጽ የአሜሪካ ፖሊሲንና ፖለቲካን እንደ መስታወት ማየታቸው፣ ሌሎቹ የአሜሪካ መሪዎች ደግሞ ዲፕሎማት መሆናቸው ነው። ዞሮ ዞሮ ግን የሁሉም ተግባር ውጤቱ አንድ ነው። ለትራምፕ ቀዳሚው ነገር በየትኛውም መንገድ ቢሆን የአሜሪካን ጥቅምና የበላይነት ማስጠበቅ ነው። ለዚያ ነው አሜሪካን እንደ ቀድሞ ሀያል ማድረግ የሚለውን መፈክር ያነገቡ። ትራምፕ ራሳቸው አሜሪካ ማለት ናቸው። ስለዚህ አሜሪካዊ ሁሉ ትራምፕን እንደሚወዳቸው ባይደንን ጥሎ እሳቸውን መርጦ አሳይቶናል። ሲወዳደሩ መቼም አሜሪካ ትራምፕን ከመረጠች ይገርመናል ስንል ከርመን አስደናቂ ሁኔታ ህዝቡ ፕሬዝዳንቱ አድርጎ መረጣቸው። እሳቸውም ሳያባብሉ ያዋጣኛል የሚሉትን እርምጃ ሁሉ እየወሰዱ ነው። ትራምፕ በቀደመ የፕሬዝዳንትነት ዘመናቸው በአወዛጋቢነታቸው ታውቀው አሜሪካን መርተው ከወረዱ በኋላ እንኳን ያ ሁሉ ክስ ቀርቦባቸውም ቢሆን ያን ሁሉ እኛ አፍሪካ ውስጥ ብቻ የሚደረግ የሚመስለንን የጉልበት ፖለቲካ ሁሉ ተግብረውም እንኳን የአሜሪካ ህዝብ ዳግም መርጧቸዋል። ትራምፕን በተለይም ከአባይ ግድብ ጋር በተያያዘ ከዚህ ቀደም በሰነዘሯቸው ግብፅ ግድቡን በቦምብ ልትመታው ትችላለች አይነት አጓጉል አስተያየቶች ጠልተናቸው ነበር። ዛሬም ግድቡን ፈንድ ያደረገችው አሜሪካ ናት፣ ውሃው ለግብጾች በጣም ያስፈልጋቸዋል ብለው ደግመውናል። ኢትዮጵያ የአሜሪካ አምባሳደር ለዚህ የፕሬዝዳንቱ ንግግር ማብራሪያ እንዲሰጡ ጠርታ ነበር። እንደ ሀገር ቅር መሰኘት ብቻ ሳይሆን አዝማሚያው አስጊ መሆኑም ገብቶናል። ግብፅ በዚህ የትራምፕ ንግግር ደስታዋን ስትገልጽ ቄጤማ መነስነስ ነው የቀራት። ውጭ ጉዳይ ሚኒስትሯም በትራምፕ አስተያየት የልብ ልብ ስለተሰማው ነው 11 ዓመት ሙሉ ለሰላም ያደረግነው ጥረት አልተሳካም፣ መላው አፍሪካም ይህንን ያውቃል ብሎ ነገር የሚሸት መግለጫ ወጣው። ግድቡ በይፋ ሊመረቅ ጥቂት ጊዜ ነው የቀረው። ይህ ግድብ ለኛ ከፖለቲካ በላይ ነው።
በኤሌክትሪክ አቅርቦቱም፣ በዲፕሎማሲው ፍልሚያ ሜዳም፣ በሀገር ደህንነት ማረጋገጫው አማራጭም ለእኛ የኒውክሌር ኃይላችን ነው። የትራምፕ አዙሪት ከጋዛ እስከ ኢትዮጵያ። ፕሬዚዳንት ትራምፕ በዋናነት ትኩረታቸውን ግብፅ ላይ አድርገው ካይሮ ከጋዛ የሚወጡ ፍልስጤማውያንን እንድትቀበል ጥሪ ማቅረባቸው የሚታወስ ሲሆን፣ ግብፅ የአረብ ሀገራት የትራምፕን የጋዛ እቅድ ውድቅ ማድረጋቸውን አስታውቃለች። የግብፅ መንገድ ውስጥ ውስጡን ነው። በቃል እየተናገረች በድብቅ እየተደራደረች ሀገራትን ማሞኘት የዘውትር ተግባሯ ነው። ግብፅ ታዲያ አሁን ሁለት አጣብቂኝ ውስጥ ገብታለች። አንዱ ጋዛውያንን መቀበልና ትራምፕ ኢትዮጵያ የህዳሴ ግድቡን በተለየ መብት እንድትጠቀም ጫና እንዲያሳድርላት ማድረግ ሲሆን፣ አደገኛ ህዝባዊ ማዕበልም ከፊቷ ይጠብቃታል። ሁለተኛው ደግሞ እምቢ ብላ የስዊዝ ካናልን ገቢ መነጠቅ ብለውም የአሜሪካን አጋርነት ማጣት ነው። ያም ሆነ ይህ የኢትዮጵያ ዕጣ ፈንታ የሚወሰነው በራሷ የተደራዳሪነት አቅምና ጉልበት ነውና የግብፅ ምላሽ ምንም ሆነ ምን ተዘጋጅቶ መጠበቅ የተሻለው አማራጭ ነው። በሌላ በኩል ደግሞ ከመጥፎም ጥሩ አይጠፋምና ኢትዮጵያ ዘላቂ አትራፊ ልትሆንበት የምትችልባቸው መንገዶች አሉ። የመጀመሪያው ግብፅ ፍልስጤማውያን ስደተኞችን ብትቀበል የሀገሪቱ ዜጎች በእጅጉ የማይፈልጉትና በተጠንቀቅ የሚጠብቁት ነገር ሲሆን፣ ዶናልድ ትራምፕ የአባይን ጉዳይ በመደራደሪያነት ይዞ ግብፅ ላይ ጫና ፈጥሮ ፍልስጤማውያንን በግብፅ ግዛት ስር ቢያሰፍር ግብፅ በአጭር፣ በመካከለኛና በረጅም ጊዜ የጦርነት ማዕከል ሆና ለኢትዮጵያ ስጋት ወደማትሆንበት ደረጃ ትደርሳለች። ሁለተኛው ግብፅ ፍልስጤማውያን ስደተኞችን አልቀበልም በሚል አቋሟ ብትጸና ለኢትዮጵያ ሌላ ድል ይመጣል። ሁለተኛው ግብፅ ፍልስጤማውያን ስደተኞችን አልቀበልም በሚል አቋሟ ብትጸና ለኢትዮጵያ ሌላ ድል ያመጣል። ግብፅ የአሜሪካን ተማጽኖ ውድቅ አድርጋ ፍልስጤማውያን በሌሎች ሀገራት በሞሮኮ፣ በሶማሌላንድና በፑንትላንድ ከሰፈሩ ግብፅ ሙሉ በሙሉ የአሜሪካን ከለላ ስለምታጣ በቀጠናው ደካማና ምንም ድምፅ የሌላት በመሆን በህዳሴ ግድቡ ላይ ያላትን ሽኩቻ እንዲሁም በቀይ ባህር ላይ ያላትን ተጽዕኖ እስከ ወዲያኛው ትተወዋል። ለመሆኑ ትራምፕና ግብጾች እንደሚሉት የህዳሴ ግድቡ የውሃ እጥረት መፍጠር ይችላል? ግብፅ አባይ ግድብ የውሃ እጥረት እንደሚያስከትልባት የምትነዛው አሉባልታ ሙሉ በሙሉ በሳይንሳዊ መረጃ ያልተደገፈና ምንም ውሃ የማያነሳ ነው። በግብፅ ታላቁ የኢትዮጵያ ህዳሴ ግድብ የውሃ እጥረትን ያስከትላል እየተባለ የሚነዛው አሉባልታ በሳይንሳዊ መረጃ ላይ ያልተመሰረተ ብቻ ሳይሆን የተጋነነ የሚዲያ ትርክት መሆኑ ከጊዜ ወደ ጊዜ እየተገለጠ ነው። ትልልቅ የግድብ ባለሙያዎች በተደጋጋሚ እንደሚሉት ግብፅ ታላቁ የህዳሴው ግድብ የሚፈጠረውን የውሃ ፍሰት የማጣት ስጋት ላይ አይደለችም። ምክንያቱ ደግሞ ግድቡ የኤሌክትሪክ በመሆኑ ነው። ይህ ማለት ግድቡ የኤሌክትሪክ ተርባይኖችን ካሽከረከረ በኋላ ውሃውን ሳያስቀር ወደ ተፈጥሮ ፍሰቱ ስለሚመልስ ምንም አይነት የተለየ ተጽዕኖ አይፈጥርም። ከዚህ በተጨማሪ ግብፅ በርካታ የውሃ ምንጮች ያሏት ሲሆን ሀገሪቱ ከኢትዮጵያ የተሻለ የውሃ አማራጮች ቢኖሯትም አሉባልታ የምትነዛው ኢትዮጵያ የአባይ ወንዝን ማልማት እንዳትችል ለማድረግ ነው። የአባይ ግድብ የመሰረት ድንጋይ ከተጣለበት ጊዜ ጀምሮ ፕሮጀክቱ የሃይድሮኤሌክትሪክ ኃይል መሰረተ ልማት ፕሮጀክት ብቻ ሳይሆን በህዝባዊ ፍላጎት ላይ የተመሰረተ ሉዓላዊ ፕሮጀክት በመሆኑም በተደጋጋሚ ምንም አይነት ጫና ቢፈጠር እንኳን ሳይገታ አሁን ለፍጻሜው ቀርቧል። ግድቡ ታዲያ የመብራት ጥማትን ብቻ ሳይሆን የጥገኝነትና የእጅ አዙር ኢኮኖሚ ቅኝ ግዛት ታሪክን የመጋፈጥ ተምሳሌትም ሆኗል። ግብፅ በተደጋጋሚ የአረብና ዓለም አቀፋዊ ተጽዕኖቿን በመጠቀም ግድቡን እንደ ህልውና ስጋት ስትገልጽ፣ ኢትዮጵያ ግን ልማቷ ላይ በማተኮር የውሃ ፍትሐዊ ንግግሮች ላይ ትኩረት አድርጋለች። በዓለም አቀፍ መድረኮች ካይሮ ስሜታዊና ጭፍን ንግግሮችን ስትጠቀም፣ አዲስ አበባ ደግሞ ለልማትና ቀጠናዊ መረጋጋት ላይ ትኩረት አድርጋ መንገዷን ቀጥላለች። ለዘመናት ራስ ምታት የሆናቸው ግድብም ሊመረቅ ቀናቶች እየተቆጠሩ ነው። አፈር ድሜ የገባው የግብፅ ስውር ዕቅድ። ኢትዮጵያ በተለይም በህዳሴ ግድቡ በኩል ከድርድርና ስምምነት ያለፈ እርምጃ ከተራመደች ቆይታለች። አሁን ግድቡ technically ሙሉ በሙሉ ተጠናቋል። የውሃ ማጠራቀሚያውም ከ6 ጊዜ በላይ ተሞልቷል። ስምንት ተርባይኖችም አሁን ኃይል እያመነጩ ነው። ሁለቱም እየተገጠሙ ሲሆን በአንድ ወር ጊዜ ውስጥ ወደ አገልግሎት ይገባሉ። በመጨረሻም ግድቡን ከወራት በኋላ ኢትዮጵያ በደመቀ ሁኔታ ስታስመርቅ እልፍ የአፍሪካ መሪዎች ይገኛሉ። የመካከለኛው ምስራቅና የአውሮፓ መሪዎችም ይታደማሉ። ትልልቅ ጋዜጠኞች በቦታው ተገኝተው ሁነቱን ይዘግቡታል። በጠቅላላ የአፍሪካ የኃይል ማዕከል በደመቀ ሁኔታ በይፋ ይመረቃል። እናም የኢትዮጵያና የግብፅ ፍጥጫ አሁን ከአባይ ይልቅ ቀይ ባህር እየሆነ ነው። የትራምፕ ንግግርም ሆነ የአልሲሲ መራሯጥ ጅብ ከሄደ ውሻ ጮኸ ነው። ለዛሬ ያሰናዳንላችሁ ጥንቅር ይህንን ይመስላል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰቡን ሰናይ ጊዜ።